ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የምቀርበው በጣም ቀላል በቤት ውስጥ የሚሰራ ኬክ ነው። ቆንጆ አድርጌ የልጄ ልደት ነው፣ የአንዱ ልጄ ልደት ነው። ለእሱ የሰራሁትን የኬክ አሰራር ነው የማሳያችሁ። የሚያስፈልጉን ነገሮች እንደምታዩቸው እንቁላል፣ ቫኒላ፣ ነጭ ፍርኖ ዱቄት፣ sunflower ዘይት፣ ስኳርና በቃ እነዚህ ናቸው የሚያስፈልጉት። ወደ ስራው እንድንጀምር መጀመሪያ መጋገሪያዬን እንደዚህ አድርጌ ዘይት ቀባዋለሁ። ዘይት ብቻ ቀብታችሁ መጋገር ትችላላችሁ። ግን ትንሽ ከተጠራጠራችሁ ደግሞ ከስር ይይዝብኛል ብላችሁ ካሰባችሁ ዱቄት ማድረግ ትችላላችሁ። እኔ ዘይት አድርጌ ይበላሽ ስለማልፈልግ የልጄ ልደት ኬክ ስለሆነ የምሰራው ዱቄት እነሰንስበታለሁ ላዩ ላይ። እንደዚህ አድርጌ ዱቄቱን ትንሽ ነካ ነካ አደርግበትና እነሰንሰዋለሁ። እንዳይዝብኝ ነው የማደርገው። በቃ እንደዚህ ካደረግኩኝ በኋላ እስከዛ በኋላ መስራት እጀምራለሁ። አራት እንቁላል ያዘጋጀሁትኝ። የምሰራው አንድ ቆንጆ ኬክ ነው፣ ግን ቢሆንም ይህን አራት እንቁላል ይዤ የማሳያችሁ እኔ ሁለት ስስ ዳቦዎች ነው የምጋግረው። መጀመሪያ ኬኩን ዳቦ ነው የምጋግረው፣ ሁለት ነው የምጋግረው። ግን ሁለቱንም ለመቅረጽ ረጅም ሰዓት ስለሚወስድ በአንዱ ላሳያችሁ ብዬ ነው። የተቀረጸው ግን አሳያችኋለሁ። መጀመሪያ ላይ ጋገርኩትን ይሄ ሁለተኛ ስጋገር ያለው ነው። አራት እንቁላሉን አንድ ላይ ነው ሁሉንም የማደርገው፣ አስኳሉንም እንቁላሉንም በአንድ ላይ አድርጌ ነው ፈሳሹንም የማደርገው። ከዛ መምቻ ያላችሁ በመምቻ መጠቀም ትችላላችሁ። መምቻ የሌላችሁ ደግሞ ልክ እንደዚህ በማንኪያ በደንብ አድርጋችሁ መምታት አለባችሁ። አረፋ እስከሚሆን ድረስ በደንብ መመታት አለበት። ማሽን ቢሆን ይመረጣል። ግን ማሽን ከሌለም ኬክ መብላት ስለማናቆም ውጭም ወጥተን ኬክ ከምንገዛ በአሁኑ ሰዓት በጣም ኑሮ ከምንገምተው በላይ ስለሆነ ለልጆቻችን ራሳችን ኬካችንን ጋግረን መልካም ልደት ብለን ማክበር እንችላለን። እንደዚህ አድርጌ እመታዋለሁ። በደንብ አድርጌ መምታት ስላለብኝ ቀላቅዬ ነው የምመታው። አያችሁት? እንደዚህ አረፋ ሆነ። እንደዚህ አድርገን በደንብ አድርገን እንመታዋለን። አሁን አረፋ እየሆነልኝ ነው። መምቻ ደግሞ በደንብ ኩርፍርፍ ያለ አረፋ ነው የምታዩበት። ቆንጆ ኬክ እንዲሆን ስላለበት በደንብ መመታት ስላለበት በደንብ መትቼዋለሁ። በደንብ ከመታው በኋላ ቅድም ያሳየኋችሁ የሩብ ግማሽ ዱቄት ነው ያደረኩት፣ ለክቼዋለሁ። የሩብ ግማሿን ዱቄት እንደዚህ እየመታን እየመታን ነው የምንጨምረው እንዳይወፍርብን። መጀመሪያ በአስኳሉና በእንቁላሉ ነው የምመታው። ዘይት አላደረኩም እንደምታዩት። በዚህ ካደረኩኝ በኋላ እንደዚህ መትቼ እንደዚህ ልክ ወፈር እያለብኝ መጣ። አሁን ፈሳሽ ስላነሰው ያኛውም ዱቄት ስለተረፈ እዚህ ላይ መጀመሪያ ጨምራለሁ። እያየሁ ነው የምጨምረው። ከዛ የሚያስፈልጉት ዋና ዋና ነገሮችን እንጨምራለን። ለኬክ ዋና የሚያስፈልጉ ነገሮች አንዱ ትልቁ ነገር ቫኒላ ነው። ቫኒላ ሁለት ክዳን ያደረኩት በክዳን ለክቼ አንድም ማድረግ ትችላላችሁ። ሁለት ሲሆን ግን ሽታው ራሱ ደስ ስለሚል ሁለት አድርጉት። ለሽታ ያህል ነው፣ ደስ ይላል። ስኳር እንደምታዩት ስኳሩን ብዙ አላደረኩም፣ ምክንያቱም በኋላ ክሬም ስለምሰራ ክሬሙም ጣፋጭ ስለሚሆን ጣፋጭነቱ በጣም እንዳይጎላ ብዬ ነው። ዘይት አንድ ሻይ ሲኒ ናት ያደረኳት፣ አንድ ሻይ ሲኒ ዘይት አድርጌያለሁ። ከዛ baking powder ኬክ ስለሆነ የያዝኳትን ማንኪያ ደግሞ ትንሿ የስኳር ማውጫ ማንኪያ ሰዎች ሶስት ነው የማደርገው፣ ግን እናንተ ስትጠቀሙ አንድ የሾርባ ማንኪያ በቂ ነው። አንድ የሾርባ ማንኪያ ማድረግ ትችላላችሁ። እጅ ትንሽ ስለሆነ ማንኪያዎቹ ሶስት ያደረኩት። ከዛ እናዋህደዋለን። አሁን እዚህ ላይ ዘይት ስለጨመር ነው ውሃነት ከስር እናገኝበታለን። በደንብ አድርገን ደግሞ ይሄ ማሸት አለብን። ማለት ልክ አሁን ይሄን ስሰራ እንዳሳየኋችሁ ቅድም አራት እንቁላል ነው የሰራሁት። ቅድም ደግሞ ከዚህ ፊት ደግሞ አራት እንቁላል ልክ እንደዚሁ አድርጌ አብኩቼ የጋገርኩት ኬክ አለ። ቀዝቀዝ እንዲልኝ አስቀምጬዋለሁ። እስከዛ ደግሞ ይሄን ልጋግረው ብዬ ነው። ሁለቱንም አንድ ላይ አብኩቶ መስራት ይቻላል፣ ግን አንዱ እስኪበስል አንደኛው ስለማይደርስ እኔ የጋገርኩት በዳቦ መጋገሪያ ነው። Oven ቢሆን በ oven ሁለቱንም መክተት ይቻላል። የዳቦ መጋገሪያ ግን አንዷን ብቻ የሚያሰለምስል መጋገሪያ በዳቦ መጋገሪያ ተራ በተራ ነው የሰራሁት። አሁን ይሄ በጣም ቆንጆ ነው። እንደዚህ አድርገን አያችሁት፣ ልስላሴው ራሷ እየቀጠለልኝ መጣ። ከዚህ በላይ ማቅጠን የለብንም ኬክ ስንሰራ፣ ምክንያቱም ስፖንጅ መሆን አለበት ዳቦ። ክሬም ከመቀባታችን በፊት የምንጋግረው በጣም ለስላሳ soft መሆን አለበት።
በቤታችን ነው እንግዲህ እንደዚህ የምንሰራው። ሁላችሁም በቤታችሁ የልጆቻችሁን ልደት በቀላሉ አክብሩ እንጂ አሁን ትንሿ ኬክ 700 800 ነው የምትባለው ተራው ቤት እንኳን ተገብቶ ያ ደግሞ ከባድ ነው። መልካም ልደት ብሎ ለልጆች ልደትን ለማክበር በቤታችን እንደዚህ በቀላሉ ማዘጋጀት ስለምንችል በቤታችሁ አዘጋጁ። ከወደዳችሁት ደስ ካላችሁ subscribe አድርጋችሁ ያላደረጋችሁ እንዳትረሱ፣ like አድርጉ። ትንሽ ዱቄቷ ስላነሰች ነው የጨመርኩባት። መጠራጠር አልፈልግም ከስር ያዛ ሊያዘ የሚለው ለዛ ነው የጨመርኩበት። ከዛ እንደዚህ ፈሰስ አድርገን እንለቀዋለን። አያችሁ እንዴት እንደሚያምር አሁን በጣም አልቀጠነ፣ በጣም አልወፈረ፣ እራሱ ይታዘዛል ሊጡ። እንደዚህ አድርገን በቆንጆ ሁኔታ በጣም ጣፋጭ በጣም ቆንጆ ከምነግራችሁ በላይ ኬክ ነው የሰራነው። ያው ዞሮ ዞሮ በኋላ happy birthday ው ሲከበርለት ሕፃን ስለሆነ ስለሚያቦካው አልቀረጽኩትም፣ ግን ቆንጆ እንደሆነ አሳያችኋለሁ። ጋግሬ ሳወጣው ደግሞ እንዴት እንደበሰለ እንዴት እንደሚያምር አሳያችኋለሁ። ክሬሙንም ሰርቼ አሳያችኋለሁ። አሁን ይህንን ወደ oven ነው የምከተው፣ ወደ ዳቦ መጋገሪያ ነው። Oven አልተጠቀምኩም። ዳቦ መጋገሪያ ውስጥ ነው የምከተው። ዳቦ መጋገሪያ ውስጥ እንደዚህ ከትቼዋለሁ። በጣም ቆንጆ ሆኖ በስሎ ወጥቶልኛል። 30 ደቂቃ ከላይም ከታችም ነው የምታግሉት እኩል ለኩል በሞቀ በጋለ ውስጥ ነው የጨመርኩት። መጀመሪያ ለ10 ደቂቃ ያህል ታግሉታላችሁ። ከዛ ጨምራችሁ ስታወጡት እንደዚህ በጣም የሚያምር ውስጡ እንደምታዩት ነው። ምንም ሊጥነት የለውም። በስሎልናል በሚያምር ሁኔታ። አሁን ይሄንን ክሬሙን ደግሞ እስክንሰራ ድረስ ፍሪጅ ውስጥ እናደርገዋለን። ክሬም ለመስራት የሚያስፈልጉ ነገሮች ደግሞ ቸኮሌት የሚሸጥ አለ፣ በየሱቁ እናገኛለን። ሱፐር ማርኬት መሄድ አይጠበቅብንም። ተለቅ ያሉ ሱቆች ውስጥ አሉ። ንጹህ ቸኮሌቶች ናቸው። 100% ቸኮሌት ነው፣ ምንም ነገር የለውም። እሱ 3 ፍሬ ነው ያደረኩት፣ 3 ነው የገዛሁት። አሁን ለክሬሙ መስሪያ ወተት ደግሞ አንድ የሻይ ብርጭቆ ወተት ተጠቅሜያለሁ። ያልፈላ ወተት አብሬ እንደዚህ አድርጌ በስቶቬ ላይ ጥደዋለሁ። እኩል ነው የማፈላው። ወተቱም ቀዝቃዛ ነው፣ ቸኮሌቱ እኩል እንዲቀልጥልኝ ስለምፈልግ እኩል ነው የጨመርኩት። ሙቀት ሲነካው ቸኮሌት እንደምታዩት ወደ ሙትት ስለሚል ልክ እንደዚህ ይቀልጥልኛል። እያዋሃድኩ በደንብ አድርጌ አማስለዋለሁ። አሁን ይሄንን ክሬም መጠቀም ከፈለጋችሁ አለ ሱፐር ማርኬት ለብቻው ክሬም የሚሸጥ፣ ግን በጣም ውድ ነው እሱ ራሱ በአሁኑ ሰዓት። ስለዚህ በቤታችን በእንደዚህ አይነት ብስኩቶች 20 ብር ቢሸጥ ነው ብስኩቶቹ፣ ከ20 ብር በላይ አይደሉም። 3 ፍሬ ገዝተን ክሬሙንም በቤታችን ኬኩንም በቤታችን አድርገን ቆንጆዬ ኬክ ሰርተን መልካም ልደት እንላለን ልጆቻችንን። እንግዲህ አይታችሁ ደግሞ እንዳልኳችሁ ቅድም በጣም ከወዳችሁትኝ like አድርጉ፣ subscribe አድርጉ። አስተያየት ለምትሰጡ ሰዎች በጣም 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 አመሰግናለሁ። እግዚአብሔር ያክብራችሁ። በጣም እያበረታታችሁኝ ነው። እኔ በጣም ደስ እያለኝ ነው የምሰራው። አያችሁት? ልክ እንደዚህ አሁን ወደ ቸኮሌቱ እየረጋልን እየሄደ ነው። ወፈር ወፈር ይልና ትክትክ ማለት አለበት። ልክ እንደዚህ ረጋ እያለ ወተቱ እየተንተከተከ ወተት ውስጥ ያለ ውሃ ይወጣልናል። ቸኮሌቱና ንጹህ ወተት እናገኘዋለን። እዚህ እናማስለዋለን። እጃችን ማረፍ የለበትም። ምክንያቱም የምናማስልበት መጥበሻውም ሆነ ብረት ድስት የምንጥደው ድንገት ስስ ከሆነ ከስር ሊይዝብንና ሊበላሽ ይችላል ሙሉ በሙሉ። ስለዚህ እጃችንን ሳናሳርፍ እንደዚህ አድርገን አማስለን ቆንጆ የቸኮሌት እንሰራለን። እንደዚህ አድርጌ ገልብጬዋለሁ። አሁን ይህንን ቀዝቀዝ ሲልልኝ ስለሚረጋ በረዶ ቤት ውስጥ ጨምረዋለሁ። በረዶ ቤት ይህን ጨምሬ ደግሞ አሳያችኋለሁ። ሁለቱንም የጋገርኩትን ኬኮች ቅድም አንዱን ስጋግር አሳይቻችኋለሁ። መጀመሪያ የተጋገረው አለ ፍሪጅ ውስጥ ነበር። ከእሱ አውጥቼ ዳርዳሩን መስተካከል ያለበትን ነገር እናስተካክላለን። አንዱ ኬክ ይኸውና፣ አንዱ ደግሞ ይኸውና። ሁለቱንም አንድ ላይ አድርገን ደራርበን ነው የምንሰራው። በጣም አሪፍ ምርጥ ኬክ ነው። እንደዚህ ጠርዙን እንቆርጠው። ጠርዙ እንኳን ስንቆርጠው በደንብ መብሰሉ ይታወቃል። በጣም soft ነው። በጣም ቆንጆ ነው። ጠርዝ ጠርዙን ክሬም ስንቀባው እንዳይፋሰስብን ውበትም እንዲኖረው እናወጣዋለን። በአሁኑ ሰዓት ሁላችንም በቤታችን ሁሉ ነገር መስራት ያለብን በጣም ከብዷል። ብዙ ነገር በቤታችን እየሰራን ደስተኞች መሆን እንችላለን። ባለን ነገር ነው መደሰት ያለብን። የግዴታ oven አያስፈልግም። እንኳን oven አይደለም የዳቦ መጋገሪያ እንኳን ባይኖራችሁ በብረት ድስት ተደርጎ ልክ እንደዚህ አይነት አቦካክ አብኩታችሁ ልክ ኬኩን እንዳቦካውበት የእንቁላሉን መጠን የምንም አድርጋችሁ ዳቦን ካደረጋችሁ በኋላ ክሬም ሰርታችሁ ኬክ መስራት ትችላላችሁ። ይሄ ማንኛውም ዳቦ እንደሚጋገረው የሚጋገር ነው። የሚለየው እንቁላሉ ነው። ቫኒላው እንዳለ እንደዚህ baking powder ኦቹን እነሱ ተጠቅመን oven ስለሌለ ኬክ አንበላም አንልም፣ በውሃ መጋገር እንችላለን። እስኪ ቸኮሌታችንን እንየው። 30 ደቂቃ ነው ይሄንን የሚያስቀመጥኩት። እየወፈረ ነው እንደምታዩት። በጣም በቂ ነው። በቃ ክሬም ሆኗል። ይሄ ራሱ ትንሽ ቀጠን ብሏል። ግን ቀጠን ማለቱ ደግሞ ጥሩነቱ ምን መሰላችሁ? ኬኩ ላይ ስናደርገው ወደ ውስጥ እንዲዘቅጥልን ያደርግልናል። ወደ ውስጥ ሲዘቅጥ እርጥበት ይይዛል። እኛውን የጋገርነውን ዳቦ ያራርሰዋል፣ እርጥብ ያደርግልናል። ለዚህ ነው ብዙ ድርቅ እስኪል መጠበቅ የለብንም። አሁን እንደዚህ አድርገን እንቀባዋለን። አንዱን ኬክ ነው የቀባሁትኝ። ሁለቱንም ጠርዞቹን ቆርጫቸዋለሁ። ካሜራ ላይ እንዳይረዝም ነው አንዳንድ ያደረኩትኝ እንጂ ሁለቱንም ቆርጫዋለሁ። ከዛ አንዱ የጋገርኩትን ደግሞ ላይ ላይ ደርቤ ልክ እንደዚህ ቀባዋለሁ። ቅድም ሙዝ ፈጭቼ አሳይቻችኋለሁ። ያንን ሙዝ የፈጨሁትን የምጠቀምበት ለጽሁፉ ነው፣ decor ለማድረግ ከላይ fresh ሙዝ ነው። ወዲያውኑ ስለሚበላ ኬኩ ምንም ነገር ስለማያደርግ ያንን ሙዝ ጽሁፍ ጽፌ ቅርጽ አውጥቼ ዲዛይን አድርጌ የምታዩት በጣም ነው የሚያምረው። ከዛ ዙሪያው ላይ ደግሞ ቸኮሌቶች ነበሩ። ቤት ውስጥ የነበሩትን ነው፣ ምንም ነገር እንትን አላልኩም። ቸኮሌቶች አሉ፣ ዙሪያቸውን እንደ ጌጥ አደርጋቸዋለሁ ለማሳመር። ግን እናንተ ደግሞ ካላችሁ እዚህ ላይ ብዙ ነገሮችን ጌጦችን ማድረግ ትችላላችሁ። እኛ በቤት ውስጥ ያለውን እነዚህ ቸኮሌቶች ናቸው የምደረድራቸው። ከዛ ሙዙን ልክ እንደዚህ አድርጌ ቆረጥ ቆረጥ አድርጌ ሁለት ፍሬ ሙዝ የተጠቀምኩት። አንድ ፍሬ ይበቃል። እንደ ጽሁፋችሁ መርዘም ነው። የኔ ዲዛይን ስለማውጣበት ነው ሁለት ያደረኩት። ግን ዲዛይን ማውጫ እንጆሪ ካላችሁ እንጆሪውን ዳር ላይ ብታደርጉት ያምራል። ለሚያስፈልገውን ቅርጽ እንዲያምር ብታደርጉት ነገር መጠቀም ትችላላችሁ። ሙዜ እንደዚህ አድርጌ ፈጨዋለሁ። በዚሁ ነው የምጽፈው። ለምትከታተሉኝ ሁሉ ጊዜያችሁን ሰጥታችሁ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ይበቃዋል። በቃ የዚህ ነው ያልከፈረ በቂ ነው። ይኸው መልካም ልደት ብዬ ለትንሹ ልጄ ጽፌለታለሁ። መልካም ልደት ይሁንለት። አመሰግናለሁ። ቻው።